በዚህ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎች ይሆናል። መረጃዎቹን ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ መልካም ቆይታ ይሆናል።
አመሰግናለሁ ተሾመ። የኢትዮጵያ ቤትኪንግ ፕሪሚየር ሊግ ሁለተኛ ሳምንት ሁለት ጨዋታዎች ትናንትና ተደርገዋል። ቅዱስ ጊዮርጊስ ኢትዮ ኤሌክትሪክን ሲያሸንፍ፣ ሁለተኛው ጨዋታ ደግሞ ለገጣፎ ለገዳዲን ከድሬዳዋ ከተማ አቻ ለያይቷል። ኪዳነ ማርያም ብርሃኔ።
የአምናው ሻምፒዮን ቅዱስ ጊዮርጊስ ከአዲስ አዳጊው ኢትዮ ኤሌክትሪክ የሊጉን ሁለተኛ ሳምንት መርሃ ግብሩን በባህር ዳር ዓለም አቀፍ ስቴዲየም አከናውኗል። በጨዋታውም ቅዱስ ጊዮርጊስ የሊጉን ሁለተኛ ድል አስመዝግቧል። ጊዮርጊስ ሁለቱም ድሎቹ ከሊጉ አዳጊ ክለቦች የወሰዳቸው ናቸው። ከመድን 7-1 ድል በኋላ ሁለተኛ ሳምንት መርሃ ግብራቸውን ከኢትዮ ኤሌክትሪክ ጋር ያደረጉት ፈረሰኞቹ 1-0 አሸንፈዋል። አሸናፊነታቸው ግን በቀላሉ የተገኘ አልነበረም። ኢትዮ ኤሌክትሪክ ከባህር ዳር ከነማ የመጀመሪያ ሳምንት የ2-1 ሽንፈት መልስ ባደረገው ጨዋታ የተሻለ እንቅስቃሴ አሳይቷል። በተለይም በመጀመሪያው አጋማሽ ኤሌክትሪክ በኳስ ቁጥጥር ብልጫ በሻምፒዮኖቹ እንዳይወሰድባቸው ጥረት ሲያደርጉ ተስተውሏል። የሁለቱ ክለቦች ጨዋታ በዚህ ሂደት ግብ ሳይቆጠርበት ነበር ወደ ረፍት ያመራው። ከረፍት መልስ ፈረሰኞቹ የማግባት እድሎችን በተደጋጋሚ ፈጥረዋል። ዳዊት ተፈራ፣ እስማኤል አጎሮና ቸርነት ጉግሳ ያደረጓቸው የግብ ሙከራዎች ደግሞ ለዚህ ማሳያ ናቸው። በዚህ ሂደት የዘሪሁን ሸንገታ ቡድን የኋላ ኋላ ግብ አስቆጥሮ አሸንፏል። መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተሰጠው የባከነ ደቂቃ የሁለት ተከላካዮች ቅንጅት የቅዱስ ጊዮርጊስን አሸናፊነት አብስረዋል። ከግራ መስመር ረመዳን ዩሱፍ ያሻገረውን ኳስ ፍሪምፒንግ ሜንሶ በማስቆጠር ሙሉ 3 ነጥብ የአምናው ሻምፒዮን ክለብ በጨዋታው እንዲወስድ አስችሏል።
A bit of space in the penalty area and a smash and grab. 3 points.
ውጤቱን ተከትሎም ፈረሰኞቹ በ6 ነጥብ በሊጉ አናት ላይ መቀመጣቸውን አረጋግጠዋል። ከጨዋታ በኋላ የቅዱስ ጊዮርጊስ አሰልጣኝ ዘሪሁን ሸንገታ ያስመዘገብነው ውጤት ትልቅ ነው ሲሉ ለሱፐር ስፖርት አስተያየታቸውን ሰጥተዋል።
ትልቅ ነገር ነው። አንድ game 90 ደቂቃ ነው። የባከኑ ደቂቃዎች ሊጨምር ይችላል፣ plus ይደረጋል። ግን መገመት የሚቻለው፣ መጨረስ የሚቻለው ዳኛው ፊሽካው እስኪነፋ ስለነበር ያን maximum ሄደው ተጫዋቾች ሄደዋል። ጥሩ ነገር አምጥቶ መጨረሻው ደቂቃ ላይ ጎል አግብተን አሸንፈን ወጥተናል።
በሁለት ጨዋታ በመጨረሻዎቹ ደቂቃዎች በሚቆጠሩባቸው ግቦች ውጤት ያጡት የኢትዮ ኤሌክትሪክ አሰልጣኝ ክፍሌ ቦልተና በበኩላቸው ልምድና የተጫዋቾች ጥልቀት በቡድናቸው ስብስብ አለመኖሩ ዋጋ እያስከፈላቸው መሆኑን ከጨዋታ በኋላ ተናግረዋል።
የሚገርም አጋጣሚ ነው። ያለፈውም ጨዋታ እንደዚሁ ማግኘት የነበረብንን ነጥብ አጥተናል። አሁንም at least አቻ ይበቃን ነበር። ተመጣጣኝ ነው ጨዋታው። እነሱ በረጅም ኳስ የተሻሉ ነበሩ። ኳስ መቆጣጠር እኛ የተሻለ ነበር። ግን ያው ልምድና squad ጠባብ ነው። በዚህ ሰዓት ላይ ምን ማድረግ እንዳለብን ያው ደካማ ጎን እንዳለን አሳይቶናል።
It is Legetafo Legedadi who play against
10 ሰዓት ላይ ለገጣፎ ለገዳዲን ከድሬዳዋ ያገናኘው ጨዋታ 1-1 ተጠናቋል። ሁለቱም ክለቦች ከረፍት መልስ ነው ግቦቹን ያስቆጠሩት። ለአዲሱ አዳጊው ለገጣፎ ኦኪጁ ሲያገባ ለድሬዳዋ ቻርለስ ሙሴንጌ አስቆጥሯል። ውጤቱም ለገጣፎ ለገዳዲ በተከታታይ ጨዋታ ያለመሸነፍ ጉዞን ያስቀጠለበት ሲሆን ለድሬዳዋም ሁለተኛ አቻ ውጤቱ ሆኖ ተመዝግቧል።
ይኸው የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ዛሬም ይቀጥላሉ። ከደቂቃዎች በኋላ 7 ሰዓት ላይ ሀዲያ ሆሳዕና ከሲዳማ ቡና ይገናኛሉ። በሊጉ መክፈቻ ሳምንት በመቻል የተሸነፈው ሀዲያ ሆሳዕና ከሽንፈት ለማገገም ሲያልም፣ ከድሬዳዋ ጋር አቻ ተለያይቶ የነበረው ሲዳማ ደግሞ ድል ናፍቆት ወደ ሜዳ ይገባል። ከዚህ ቀደም ቡድኖቹ በነበራቸው ግንኙነት ሁለት ሁለት ጊዜ በመሸናነፍ ተመጣጣኝ ታሪክ አላቸው። ሌላው የዕለቱ ጨዋታ አዳማ ከተማን ከመቻል ያገናኛል። 10 ሰዓት ላይ የሚደረግ ጨዋታ ነው። መቻል ከድል ማግስት ሲጫወት፣ አዳማ በፋሲል ከነማ ከደረሰበት ሽንፈት ለማገገም አልሞ ይገባል። በሁለቱ ቡድኖች በኩል የጉዳት ዜና የለም፣ ስብስባቸው ሙሉ ነው። ነገር ግን በፋሲሉ ጨዋታ ቀይ ያየው ዊሊያም ሰለሞን አዳማ ከተማን በዚህ ጨዋታ አያገለግልም። የተሰጠን የረዳት ኮሚሽነር ጀነራል ማዕረግ ለተሻለ ስራ የሚያተጋ ነው ሲሉ አትሌት ደራርቱ ቱሉና አሰልጣኝ ሁሴን ሸቦ ተናግረዋል። እኛ የደረስንበት ደረጃ ለመድረስም ሌሎችን ያነሳሳል ሲሉ ሀሳባቸውን ሰጥተዋል። ባዘዘው መኮንን።
በኦሎምፒክ የመጀመሪያው አፍሪካዊት የወርቅ ሜዳሊያ ባለድል የ1992 የባርሴሎና ኦሎምፒክ ጀግና አትሌት ደራርቱ ቱሉ። ደራርቱ ከዘመን አይሽሬ ድሎችና ታሪኮች በኋላ የኢትዮጵያ አትሌቲክስ ስፖርትን ውጤታማነት በአመራርነት አስቀጥላለች። ከቶኪዮ ኦሎምፒክ ውጤት መጥፋት በኋላ የተጠናቀቀው 2014 ዓ.ም በአትሌቲክስ ስፖርት የከፍታ ዓመት ነበር። ለዚህ ደግሞ ኦሬገን የዓለም አትሌቲክስ ሻምፒዮና ምስክር ነው። አትሌት ደራርቱ ቱሉም ማዕረግ እንድትደርብ ምክንያት የሆነ ዓመት ሆኖ አልፏል። አትሌት ደራርቱ ቱሉ በፌዴራል ማረሚያ ቤቶች ኮሚሽን የረዳት ኮሚሽነር ጄኔራል ማዕረግ ተሰጥቷታል። ቀደም ብሎ ደግሞ ከባህር ዳር ዩኒቨርሲቲ የክብር ዶክትሬት ተቀብላለች። በበጎ ሰው ሽልማትም የልዩ ሽልማት ክብርን ወስዳለች። አትሌት ደራርቱ ቱሉ በፌዴራል ማረሚያ ቤቶች ኮሚሽን የተሰጣት የረዳት ኮሚሽነር ጄኔራል ማዕረግ ካገኘኋቸው ልዩ ሽልማቶችና ክብሮች መካከል ነው ትላለች።
በጣም ነው ደስ ያለኝ። እንደምታውቀው እንግዲህ በሩጫ ዘመኔ የተለያዩ ሽልማቶችን ተሸልሜያለሁ። አሁን ደግሞ በምመራበት ሰዓት፣ ተቋሙን በምመራበት ሰዓት እግዚአብሔር ፈቅዶ እድለኛ ሆኜ ይሄን ተቋም ለመምራት ተመርጫለሁ። ህዝቤ ፈቅዶ እዚህ ጋር አስቀምጦኛል። ስለሆነም ተሳክቶልኛል ብዬ ነው የማስበው።
ሌላው የስፖርት ሰው ከሻለቃ አትሌት ኃይሌ ገብረስላሴ እስከ ሰለሞን ባረጋ በስድስት ኦሎምፒኮችና በሌሎችም ዓለም አቀፍ መድረኮች የኢትዮጵያ ብሔራዊ ቡድንን በአሰልጣኝነት መርተዋል። በ35 ዓመታት የአትሌቲክስ ሕይወታቸው በርካታ ክብሮችን ተቀዳጅተዋል። አንጋፋው አሰልጣኝ ሁሴን ሽቦ ልክ እንደ ደራርቱ ሁሉ በፌዴራል ማረሚያ ቤቶች ኮሚሽን የረዳት ኮሚሽነር ጄኔራል ማዕረግን ያገኙ አሰልጣኝ ሆነዋል።
ከምክትል አስር አለቃነት ጀምሮ ነው እዚህ ደረጃ የደረስኩትና ታግሶ ማስራትን፣ ማልፋትን፣ ስራ አንተ ዝም ብለህ ከሰራህ ክብር፣ ዝና፣ ሀብት፣ ጥላ እነዚህ ነገሮች ይከተሉሃልና እኔ ይህንን ደረጃ ላይ ደርሳለሁ ብዬ ከቶም አስቤ አላቅምና እዚህ ደረጃ ላይ በመድረሴ እጅግ በጣም ደስተኛ ነኝ። እዚህ አጋጣሚ ፈጣሪንም አመሰግናለሁ። መስሪያ ቤትን የፌዴራል ማረሚያ ቤት ላደረገልን እውቅና እጅግ በጣም በራሴም በአትሌቲክስ ቤተሰብም እጅግ በጣም ማመስገን እፈልጋለሁ። የተሰማኝ ደስታ በቃላት መግለጽ አልችልም።
ረዳት ኮሚሽነር ጄኔራል ማዕረግ ማግኘታቸው ለተሻለ ስራ የሚያተጋ ነው ብለዋል አትሌት ደራርቱ ቱሉና አሰልጣኝ ሁሴን ሸቦ።
ጥሩ መነሳሳት ይፈጥራል፣ ጥሩ ስሜትን ይፈጥራል፣ ጥሩ ሞራልን ይፈጥራል። እኔ በምችለው አቅም፣ ባለችኝ አቅም፣ ባለችኝ ጊዜ፣ ባለችኝ ልምድ እጥራለሁ። የማልመው የተሻለ ነገር የኢትዮጵያ ባንዲራ በዓለም ላይ ከፍ እንዲል፣ ኢትዮጵያ አትሌቶች በዓለም ላይ አሸናፊ እንዲሆኑ፣ እኔ ደግሞ ባለኝ አቅም እንድረዳቸው ትዕግስቱንም ብርታቱንም ጽናቱንም እግዚአብሔር እንዲሰጠኝ እሱን የምጸልየው።
ሌት ተቀን ድሮም እሰራለሁ። ዛሬም ለወደፊት እስካለኝ አቅሜ እስከፈቀደ ድረስ ለመስራት ዝግጁ ነኝ። የበለጠ ደግሞ እንዲሰራ ይሄ የተሰጠኝ ማዕረግ በጣም አበራትቶኛል።
ሙያ ውስጥ ላሉ ሌሎች ሰዎችም መነቃቃትን እንደሚፈጥር የተናገሩት ባለክብሮቹ ስራን አክብሮ በቅንነትና በትጋት መስራት የት እንደሚያደርስ እኛ ምሳሌዎች ነን ሲሉ ይናገራሉ።
አንዳንድ ጊዜ ለሕሊና መስራት ጥሩ ነው። አንተ የሆነ ጥቅምን ወደፊት አይተ የሆነ ነገር ወደፊት አልመ መስራት ጥሩ አይሆንም። የምታልመው ስራህን ነው። ስራህን እያለምክ ውጤቱን ለማምጣት የተቀመጥክበትን ተቋም ለመለወጥ ከሰራ ከኋላ ደግሞ ለሚመጡት ሰዎች ምሳሌ ትሆናለህ።
የትኛውም አሰልጣኝ ረዳት ኮሚሽነር ጀነራል የሆነ አሰልጣኝ የለም። ስለዚህ እኔ ምሳሌ ነኝና ሁሉም እንደ እኔ ለመሆንና ቢቻል ከኔ በላይ ለመሆን እንዲሰሩ መልእክቴን አስተላልፋለሁ። አትሌቶች በስፖርት ዘርፍ ይቻላል የሚለውን ነገር ዛሬ በተግባር አሳይተናል።